በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ኃይል ቀሲስ መምህር ኃይለማርያም ደሴ የደብራችን አስተዳዳሪ፣ መልአከ ሕይወት መምህር ተስፋዬ የደብረ ገነት ኮዬ ፈጬ ቅድስት ድንግል ማርያም ቤተክርስቲያን አስተዳዳሪ፣ ክቡር አባታችን ቆሞስ አባ ገብረ እግዚአብሔር የደብራችን ስብከተ ወንጌል ኃላፊ፣ መምህራችን መጋቢ አዲስ ጸዳሉ፣ ሊቃውንተ ቤተክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በዚህ በተቀደሰ ስፍራ የተሰበሰባችሁ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የመጥምቀ መለኮት የቅዱስ ዮሐንስ የነፍስ ወዳጆች በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ልዑል እግዚአብሔር አምላካችን በቸርነቱ ከያለንበት ሰብስቦ አሰባስቦ በዚህ በተቀደሰ ስፍራ ለድነት፣ ለሕይወት፣ ለንስሐ፣ ለበረከት የጠራን ኃያሉ መድኃኔ ዓለም ከእናቱ ከድንግል ማርያም ጋር ክብር ምስጋና ይድረሳቸው። እግዚአብሔርን እልል ብላችሁ አታመሰግኑ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለጥቂት ደቂቃ ከኔ ጋር ትምህርተ ወንጌል ተማምረን ወደ መደበኛው ወደ ጥምቀት አገልግሎት እንሄዳለን። እግዚአብሔር አምላካችን በቸርነቱ አይለየን። የእመቤታችን ጸሎት በረከት ከሁላችን ጋር ይሁን። በዚህ በትንቢተ ኢሳይያስ በምዕራፍ 38 ቁጥር 1 ላይ እንዲህ የሚል ቃል አለ። ትሞታለህ እንጂ በሉ እስኪ፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል። ይህንን ቃል የተናገረው ልዑል እግዚአብሔር አምላካችን ነው። ይህንን ቃል ከእግዚአብሔር ሰምቶ ከእግዚአብሔር ተቀብሎ የተናገረው ትንቢተኛው ነቢይ እግዚአብሔር ልዑለ ቃል ኢሳይያስ ነው። የተናገረውም በይሁዳ ለነገሰው ለታላቁ ንጉሥ ለሕዝቅያስ ነው። ሕዝቅያስ በይሁዳ ላይ የነገሰ ታላቅ ንጉሥ ነው። ሕዝቅያስ ማለት እግዚአብሔር ኃይሌ ነው ማለት ነው። ምን ማለት ነው አልኳችሁ? እግዚአብሔር ኃይሌ ነው ማለት ነው። ሕዝቅያስ በይሁዳ ላይ እንደነገሰ ነግሬያችኋለሁ። በመጽሐፍ ቅዱስ ላይ ብዙ ደጋግ ነገስታቶች ተጽፈዋል። በተለይ ንጉሥ ዳዊት ጥበበኛው ሰለሞን ካረፈ በኋላ በመጽሐፍ ቅዱስ ላይ እጅግ በጣም ቅን የእግዚአብሔር ሰው ከሆኑ ነገስታቶች ውስጥ አንደኛው ይሄው ሕዝቅያስ የተባለው ንጉሥ ነው። ሕዝቅያስ እጅግ በጣም አንድ ጥሩ ስራ ሰርቷል። በይሁዳ በኢየሩሳሌም ጣዖት የሚያመልኩትን ለጣዖት የሚሰግዱትን የጣዖት ቤቱን አፈራርሶ እግዚአብሔርን አንግሶ ቤተ መቅደስን አድሶ ሕዝቡ እግዚአብሔርን እንዲያመልኩ አድርጓቸዋል። ሕዝቅያስ ይህንን በጎ ስራ እየሰራ እግዚአብሔርን እያመለከ በሚኖርበት ሰዓት በነገሰ በ14ኛው ዓመት አንድ ጠላት ተነሳበት፣ ሰናክሬም የሚባል። ይሄ ሰናክሬም የተባለው እጅግ በጣም ጦረኛ ተዋጊ፣ በብዙ ሺህ ወታደሮች የተከበበ ትዕቢተኛና ነውጠኛው ንጉሥ ነበረ። ከሀገሩ ተነስቶ ወደ ሕዝቅያስ ወደ ይሁዳ ከተማ መጣና ሕዝቅያስን ከበበው፣ ሕዝቅያስን አስጨነቀው። ሕዝቅያስ ከሰናክሬም ጋር ተዋግቶ እንደማያሸንፈው ስላወቀ ለነቢየ እግዚአብሔር ለቅዱስ ኢሳይያስ መልእክት ልኮ እሱ ወደ ቤተ መቅደስ ገባ። ልብሱንም ቀደደ፣ ማቅም ለበሰ፣ ወደ እግዚአብሔር ለመነ። ሕዝቅያስ ሰናክሬምን ስለፈራ ሊያጠፋው ስለመጣ እንደው ጥፋቱን እንዲተውለት አንድ ነገር አደረገለት። እገብርልሃለሁ፣ የምትፈልገውንም ነገር እሰጥሃለሁ፣ ነገር ግን ኢየሩሳሌምን አታጥፋ፣ ሕዝቡንም አትግደል ብሎ ከሕዝቡና ከቤተ መንግስቱ ያገኘውን ወርቅ በሙሉ እጅ መንሻ አድርጎ ለሰናክሬም ላከለት። ሰናክሬም ሰይጣን ያደረበትና እጅግ በጣም ትዕቢተኛ ሰው ስለነበረ የሕዝቅያስን እጅ መንሻ ትቶ በትዕቢት ተሞልቶ እነሆ እስኪ እግዚአብሔር ከእጄ እንደሚያድን እግዚአብሔር ያድናል እያልክ ሕዝቡን እንደምታታልል አይሃለሁ ብሎ በትዕቢት በጥፋት ተነሳበት። የዚህን ጊዜ ነው ሕዝቅያስ ወደ ቤተ መቅደስ ገብቶ ልብሱን ቀዶ ማቅ ለብሶ ወደ እግዚአብሔር ለመነ፣ እግዚአብሔርን ተማጸነ። ሰናክሬም ከትዕቢቱ የተነሳ የእግዚአብሔርን ስም እያነሳ ይገዳደር ነበረ። ሕዝቅያስም ሕዝቡ እንዳይጠፋ እግዚአብሔር ስለተሰደበ እጅግ በጣም ቅናት አደረበትና ወደ እግዚአብሔር ለመነ፣ ጸለየ። የዚህን ጊዜ እግዚአብሔር አምላካችን የሰናክሬምን ትዕቢት የሕዝቅያስን ጸሎት ሰማና በነቢየ እግዚአብሔር በቅዱስ ኢሳይያስ በኩል መልእክት ላከለት። እነሆ አድንሃለሁ፣ እታደግሃለሁ፣ ከተማዋንም ከሰናክሬም እጅ አድንልሃለሁ ብሎ መልእክት ላከለት። በዚህን ጊዜ እግዚአብሔር አምላካችን ከሰማይ ሆኖ ተመለከተ። እንደነገርኳችሁ 185,000 ሰራዊት ይዞ መጥቶ ነው ሕዝቅያስን ሊወጋው የነበረው ሰናክሬም። በዚህን ሰዓት እግዚአብሔር አምላካችን ገናናውን መልአክ ሊቀ መላኩ ቅዱስ ሚካኤልን ላከለት። በእውነት እግዚአብሔር ለሁላችንም ቅዱሳን መላእክትን ይላክልን። በተጨነቀ ጊዜ፣ ጠላት በከበበው ጊዜ፣ ሰናክሬም ባስጨነቀው ሊያጠፋው በነበረበት ሰዓት እግዚአብሔር አምላካችን ቅዱስ ሚካኤልን ላከለት። በዛን ሰዓት ሰናክሬም ይሁዳን፣ ሕዝቅያስን፣ ሕዝቡን፣ ከተማዋን ከቦ ባደረበት ሰዓት ይሄ ታላቁ መልአክ ሊቀ መላኩ ቅዱስ ሚካኤል ከሰማይ ወረደ። አንዱን ሰይፍ መዘዘና ለሰራዊቱ ቢያሳያቸው፣ አንድም ደግሞ በሰይፉ ቢመታቸው ሌሊቱን ሙሉ ይመካባቸው ይተማመንባቸው ሕዝቅያስንና ሕዝቡን አጠፋለሁ ብሎ የሚመካበትን ያንን ሁሉ ሰራዊት ሊቀ መላኩ ቅዱስ ሚካኤል በአንድ ሌሊት አጨዳቸው። ሰናክሬም ጠዋት ሲነሳ በሰሊኮን የአስከሬን ክምር እንጂ የወታደሮቹን ብዛት አልተመለከተም። በዚህን ጊዜ ደነገጠ፣ ሮጠ፣ አመለጠ። ወደ ሀገሩ ወደ ነነዌም ሄደና በጣዖት ቤት ሊሰግድ ሲል በጣም የሚገርማችሁ እግዚአብሔር መቼም ሲጣላን፣ እግዚአብሔር ሲቀየመን የራሳችንን ሰው ጠላት ያደርግብናል። ሰናክሬምን የራሱ ልጆች አድራማሌክና ሳርሳር የሚባል ሁለት ልጆች ነበሩትና እነዛ ልጆች ገደሉት። እግዚአብሔር አምላክ ሕዝቅያስን ከሰናክሬም ታደገው፣ አዳነው። በዚህም ሕዝቅያስ አመሰገነ። ሰናክሬም ደግሞ በአሕዛብ ፊት አፈረ፣ ሕዝቅያስ ደግሞ በነገስታት ፊት ተከበረ። ነገር ግን ወደ ቅድሙ ርዕስ ልምጣላችሁ። ሕዝቅያስ እግዚአብሔር አምላካችን ይሄንን ታምር ካደረገለት በኋላ አንድ ስህተት ሰራ፣ አንድ ኃጢአት ሰራና እግዚአብሔርን በደለ። በደሉ ምንድነው? ነቢየ እግዚአብሔር ቅዱስ ኢሳይያስ በመጽሐፍ ቅዱስ ላይ ብዙ ትንቢት ተናግሯል። ከተናገራቸው ትንቢቶች ውስጥ አንዱ በትንቢተ ኢሳይያስ በምዕራፍ 7 ቁጥር 14 ላይ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚል ትንቢት አለ። ክፉ መካሪዎች ለሕዝቅያስ ምን አሉት? ይሄ የተነገረው ትንቢት ላንተ ነው። ድንግል የተባለችው ኢየሩሳሌም ናት፣ ወንድ ልጅ የተባለው ደግሞ አንተ ነህ ብለው ይሄንን የተጣመመ ትርጉም ለሱ ነገሩት። በዚህን ጊዜ ሕዝቅያስ ታበየና የእነሱን ትንቢት አልሰማም ከማለት ይልቅ ለድንግል ማርያም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የተነገረውን ትንቢት ለራሱ አደረገና ተቀበለ። በዚህን ጊዜ እግዚአብሔር አምላክ ያንን ሁሉ በጎነት፣ ያንን ሁሉ ቸርነት፣ ያንን ሁሉ የማዳን ሕይወት ያሳየው እግዚአብሔር በሕዝቅያስ ላይ አዘነና እነሆ መልእክት አመጣለት፣ በደዌ መታው።
በምን መጥቶ አልኳችሁ? በደዌ። በፊት ድል መንሳትን ነበር የሰጠው። አሁን ደግሞ ክፉ ደዌና በሽታን ሰጠው። በዚህን ሰዓት ሕዝቅያስ ታመመ። በጣም ይገርማችኋል። ከዚህ በኋላ ነው የሕዝቅያስ አስከፊ ታሪክ የሚጀምረው። ከዚህ በኋላ ነው የሕዝቅያስ የበረከት ሳይሆን ሞት ሞት የሚሸት ታሪክ የሚጀምረው። ከዚህ በኋላ ነው የሕዝቅያስ የድል መንሳት ሳይሆን የቅጣት ታሪክ የሚጀምረው። ከዚህ በኋላ ነው የሕዝቅያስ የድል ሳይሆን የበደልና የቁስል ታሪክ የሚጀምረው። ከዚህ በኋላ ነው የሕዝቅያስ የጤናና የሰላም ሳይሆን የሕመም ታሪክ የሚጀምረው። አንዳንድ ጊዜ የኛ በሽታ፣ የኛ ፈተና፣ የኛ መከራ የሚጀምረው ምናልባትም እግዚአብሔርን ከበደልንበት ጊዜ ጀምሮ ሊሆን ይችላል። አንዳንዶቻችን ለጸጋ፣ ለበረከት፣ ለረድኤት የምንፈተን የምንታመም ሰዎች አለን። አንዳንዶቻችን ደግሞ እንደ ሕዝቅያስ እግዚአብሔር ተቀይሞን፣ እግዚአብሔር አዝኖብን፣ አንድም ሊመልሰን አንድም ደግሞ ሊቀጣን በሽታን ወይም ደዌ ያመጣብናል። እግዚአብሔር አምላክ የተደሰተበትን ሕዝቅያስን አዘነበት። የረዳውን እግዚአብሔር በእውነት ረሳ። በትንቢቱ ተመካ፣ ወደ ራሱ አደረገ። በዚህ ሰዓት ነው እግዚአብሔር አምላካችን በደዌ ሕዝቅያስን የመታው። ቅድም እንደነገርኳችሁ በትንቢተ ኢሳይያስ በምዕራፍ 38 ቁጥር 1 ላይ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል ብሎ ኢሳይያስ ይሄንን ጆሮ ጭው ልብ ክው የሚያደርግ ነገር ነገረው። ኢሳይያስ ወደ ሕዝቅያስ የመጣው እንደ ቀድሞ ሰላም ሊለው፣ በጎ ነገር ሊነግረው፣ ሊያጽናናው አይደለም፣ ወይም ደግሞ ታሞ ሊጠይቀው አይደለም። ይህንን የሞት ዜና ነበር ይዞለት የመጣው። መጽሐፍ ቅዱስ ምን ይላል? በዚያ ወራት ሕዝቅያስ ለሞት እስኪደርስ ድረስ ታመመ። ነቢዩ የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለውና ውልቅ ብሎ ወጣ። አሁን እግዚአብሔር አትድኑም ትሞታላችሁ ብሎ ቢነግራችሁ በእውነት በቆማችሁ አትሞቱ? ትጽናናላችሁ? በእውነት እግዚአብሔር ፊቱን መልሶልኝ ያድነኛል፣ ይምረኛል ብላችሁ በጽናት ትቆማላችሁ ወይስ ተስፋ ትቆርጣላችሁ? ሕዝቅያስ ይህንን ሲሰማ ደነገጠ። ምክንያቱም እስከ ሞት አፋፍ ድረስ ታሟል። አንዳንድ ጊዜ እስከ ሞት አፋፍ እንታመማለን። ሕመማችን እስከ ሞትም ሊያደርሰን ይችላል። ነገር ግን እግዚአብሔር ላድን ካለ ማዳን ይችላል። በዚህ ሰዓት ሕዝቅያስ ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ ይላል። እዚህ ላይ ሁለት ነገር አስቡ። ፊቱን ወደ ማን መለሰ? ወደ እግዚአብሔር። ከዛ ምን አደረገ? ጸለየ። አንዳንድ ጊዜ እግራችን ቤተክርስቲያን ነው፣ ፊታችን ደግሞ ከእግዚአብሔር ዞር ያለ ነው። አንዳንድ ጊዜ ወደ ቤተክርስቲያን ስንመጣ እግራችን ይመጣል፣ ልባችን ደግሞ ከእግዚአብሔር ይርቃል። ሕዝቅያስ ግን ፊቱን ወደ እግዚአብሔር መለሰ፣ ወደ ቤተ መቅደስ አዞረና ጸለየ። እንዲህም ብሎ ጸለየ፣ አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝንም እንዳደረግኩ ታስብ ዘንድ እለምንሃለሁ አለ። አሁን ሕዝቅያስ ቀድሞ የሰራውን በጎ ነገር እያሰበ እግዚአብሔርን በእንባና በለቅሶ ማረኝ፣ ፈውሰኝ፣ አድነኝ፣ የአሕዛብ መዘባበቻ አታድርገኝ፣ በድያለሁና ይቅር በለኝ ብሎ ወደ እግዚአብሔር ጸለየ። መጸለይ ብቻ አይደለም፣ ሕዝቅያስም እጅግ አድርጎ አለቀሰ ይላል። ምን አደረገ? አለቀሰ። ዛሬ ስለ ኃጢአታችን እናለቅሳለን። ዛሬ ስለ በደላችን እናለቅሳለን። አንዳንዶቻችን ኃጢአት ሰርተን ማልቀስ ሲገባን እንስቃለን፣ እናሾፋለን፣ ዘመናችንንም በከንቱ እንጨርሳለን። አንዳንዶቻችን በሕመም እንኳን ተይዘን እግዚአብሔርን የማናስታውስ በጣም ብዙ ሰዎች አለን። ሕመም እያስጨነቀን፣ ፈተና ግራ እያጋባን እንደ ሕዝቅያስ ፊታችንን ወደ እግዚአብሔር መልሰን ማረኝ ይቅር በለኝ ብለን የምናለቅስበት መንፈሳዊ ሞራል ልዕልና የሌለን በጣም ብዙ ሰዎች ነን። ሕዝቅያስ ግን እግዚአብሔር አምላክ ተቀይሞት በደዌ ቢመታውም ሕዝቅያስ ተስፋ አልቆረጠም። በጣም ይገርማችኋል። ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው።
ሕዝቅያስ የሚኖረው በቤተ መንግስት ነው። የትኛውን ቤት ነው የሚያስተካክለው? የተስተካከለ ቤት ነውና ያለው። ነገር ግን ቤት የተባለው ሕይወቱን ልቡን ነው። ወደ እግዚአብሔር መጥተን ከእግዚአብሔር አንድ ነገር የምንፈልግ ከሆነ ቤት የተባለውን ውስጣችንን ማስተካከል አለብን። ቤት የተባለውን ውስጣችንን ማጽዳት አለብን። በአንዳንዶቻችን በልቦናችን ቤት ውስጥ ያደረው መንፈስ ቅዱስ ሳይሆን ቂም ነው። ያደረው ጸጋ በረከት ሳይሆን ክፋት፣ ምቀኝነት ነው። በአንዳንዶቻችን ውስጥ ያደረው ክፉ መንፈስ ነው። አይነ ጥላው፣ የቤተሰቡ ዛር፣ መተቱ፣ ሌላም ሌላም አድሮብን እንጨነቃለን። ቤትህን አስተካክል አለው። እሱም ወዲያው በእንባና በንስሐ ውስጣዊ ቤቱን አስተካከለ። ከዛ በኋላ ነው ፊቱን ወደ እግዚአብሔር መልሶ ማልቀስ ሲጀምር እግዚአብሔር አምላክ እንዲህ አለው። የእግዚአብሔር ቃል ወደ ኢሳይያስ እንዲህ ሲል መጣ። ሂድ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ እንባህንም አይቻለሁ አለው። አሁን እግዚአብሔር ምን አደረገለት? ቁጣውን አነሳለት፣ የምሕረት ፊቱን መለሰለት፣ የምሕረት እጁን ዘረጋለት። ጸሎትህን ሰምቻለሁ እንባህንም አይቻለሁ አለው። እግዚአብሔር በእውነት ጸሎታችንን ይቀበልልን፣ እንባችንንም ይመልከትልን። ብዙዎች እኮ አሉ በጣም የሚያለቅሱ በጣም የሚያነቡ እግዚአብሔርን ማረኝ እያሉ 24 ሰዓት የሚጸልዩ የሚያለቅሱ የሚያነቡ ብዙ ሰዎች አሉ። ሕዝቅያስ አሁን እግዚአብሔር ምሕረቱን ላከለት። ይህንን ቃል ነቢይ እግዚአብሔር ቅዱስ ኢሳይያስ ሲሰማ ቃሉን ተቀብሎ ሄዶ ለሕዝቅያስ ነገረው። በዚህን ሰዓት እግዚአብሔር አምላካችን በደዌ የወደቀውን ሕዝቅያስን ማረው፣ አዳነው። እግዚአብሔር አምላካችን ሁላችንንም ያድነን። ብዙዎቻችን ታመናል፣ ብዙዎቻችን ተጨንቀናል፣ ብዙዎቻችን ግራ ተጋብተናል። እግዚአብሔርን የሚያክል ጌታ ድንግል ማርያምን የመሰለች እናት ይዘን ሕይወት ለኛ ግራ ሆኖብናል። ብዙዎች በህመም ለዛውም በክፉ ሰዎች ክፉ ነገር ተደርጎባቸው የሚሰቃዩ ብዙ አሉ። አንዳንዶቻችንም ኃጢአት ሰርተን እግዚአብሔርን በድለን እግዚአብሔር ደግሞ ለንስሐ ለበረከት መመለሻ እንዲሆን ደግሞ ደዌና በሽታ የሰጠን ሰዎች አለን። የታመማችሁ ሰዎች እንደ ሕዝቅያስ ተስፋ አትቁረጡ። እንደ ሕዝቅያስ ጸልዩ። እግዚአብሔርን ማረኝ አድነኝ ብላችሁ ለምኑ። ታሞ የሚጸልይ የሚያነባ ሰው እግዚአብሔር ጸሎቱንና ልመናውን ይሰማል። ነገር ግን ብዙዎቻችን ስንታመም እንደ ሕዝቅያስ ፊታችንን ወደ እግዚአብሔር ከመመለስ ይልቅ ገንዘብ ስላለን ወይም ደግሞ እንደው ሳይንስን ሕክምናውን በመመካት ወደ ሐኪም ቤት በመሄድ አንዳንዶቻችን እንድናለን፣ ሌሎቻችን ደግሞ ሌላ በሽታ ተሸክመን እንመጣለን። እግዚአብሔር ያድናል አያድንም? ወገኖቼ ያድናል። አሁን እግዚአብሔር አምላክ ከሕዝቅያስ ጋር ታረቀ፣ ምሕረቱን አመጣለት፣ ቸርነቱን አመጣለት። ከዛ በኋላ እግዚአብሔር አምላካችን ሕዝቅያስን ፈወሰው። ይገርማችኋል፣ ሕዝቅያስ ከተፈወሰ በኋላ የይሁዳ ንጉሥ ሕዝቅያስ ታሞ ከደዌ በተፈወሰ ጊዜ የጻፈው ጽሕፈት ይሄ ነው ይላል። እኔ አለ ሕዝቅያስ ነው አሁን የሚናገረው፣ እኔ በሕይወት ዘመኔ መካከል ወደ ሲኦል በሮች እገባለሁ፣ የቀረው ዘመኔ ጎደለብኝ አልኩኝ አለ። ወደ ምን እገባለሁ አለ? ወደ ሲኦል በሮች እገባለሁ፣ የቀረው ዘመኔ ደግሞ ጎደለብኝ አለ። ሕዝቅያስ ወደ ሲኦል በሮች ገብቶ ነበር፣ እግዚአብሔር አወጣው አዳነው። ዛሬም ወደ ሲኦል በሮች የምንገባ በጣም ብዙ ነን። አንድ ሰው ዝሙት የሚሰራ ከሆነ ወደ ሲኦል በር ገብቷል። አንድ ሰው ጠጥቶ የሚሰክር ከሆነ ወደ ሲኦል በር ገብቷል። አንድ ሰው የሚጨፍር ከሆነ፣ መሽታ ቤት የሚሄድ ከሆነ፣ ኃጢአት የሚሰራ ከሆነ፣ እግዚአብሔርን የሚበድል ከሆነ በእውነት ወደ ሲኦል በሮች ገብቷል። ሕዝቅያስ ወደ ሲኦል በር ከገባ በኋላ ዘመኔ ሁሉ ጎደለብኝ አለ። ምክንያቱም ሕዝቅያስ ጤና አጣ፣ ታመመ፣ ጤናው ጎደለበት። በዚህ ምክንያት ዘመኔ ጎደለብኝ አለ። ዛሬ ጤና የጎደለብን የለንም። ዛሬ ሕይወታችን የጎደለ የለም። ስንቶቻችን ዛሬ ሰላም ጎድሎናል፣ ጤና ጎድሎናል፣ በረከት ረድኤት ጎድሎናል። ያልጎደለን ነገር ምን አለ? እግዚአብሔር አምላካችን እንደ ሕዝቅያስ ይሙላልን። ዘመኔ ጎደለብኝ አለ። ከዛ በኋላ እግዚአብሔር አምላካችን ለሕዝቅያስ 15 ዓመት ጨመረለት ይላል። ስንት ዓመት ጨመረለት? 15 ዓመት። በእውነት እግዚአብሔር በሰጠን በዘመናችን እስኪ ምን ሰርተናል? ንስሐ ገብተንበታል? እግዚአብሔርን አስደስተንበታል? ቅዱስ ሥጋውን ክቡር ደሙን ተቀብለን እግዚአብሔርን አገልግለናል ወይ ብለን ራሳችንን ስንጠይቅ በእውነት መልሱ ለራሳችን ይቅር። እግዚአብሔር አምላክ ሕዝቅያስን ታረቀው፣ ኃጢአቱን ይቅር አለው፣ በሽታውንም ፈወሰለትና 15 ዓመት ጨመረለት። 15 ዓመት ከተጨመረለት በኋላ እንዲህ አለ። ቁጥር 15 ላይ በዘመኔ ሁሉ ስለ ነፍሴ ምሬት ቀስ ብዬ እሄዳለሁ አለ። ቀድሞ እግዚአብሔርን አሳዝኖት ነበረ። ከዳነ ከተፈወሰ በኋላ ንስሐ ከገባ በኋላ እግዚአብሔር አምላክ ለሕዝቅያስ 15 ዓመት ከጨመረለት በኋላ በዘመኔ ቀስ ብዬ እሄዳለሁ አለ። ከዛ በኋላ ሕዝቅያስ 15 ዓመት ተጨመረለት። በዛ 15 ዓመት ምን አደረገ የሚለውንም እንመልከት። ሕዝቅያስ ቀድሞ እግዚአብሔርን በድሏል፣ አሳዝኗል። እግዚአብሔር ይቅር ካለው ከፈወሰው በኋላ 15 ዓመት ሲጨምርለት እነዛን 15 ዓመታት እግዚአብሔርን በማገልገል እግዚአብሔርን በማምለክ ሕዝቅያስ አሳለፈ። ሕዝቅያስ 15 ዓመት ተጨምሮለት እግዚአብሔርን ካገለገለ በኋላ አንድ ትልቅ ነገር አተረፈ። ያተረፈው ምንድነው? ሕዝቅያስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የዘር ሐረግ ገብቶ እንዲቆጠር እግዚአብሔር አደረገው። በዚህ በማቴዎስ ወንጌል በምዕራፍ 1 ቁጥር 10 ላይ አካዝም ሕዝቅያስን ወለደ፣ ሕዝቅያስም ምናሴን ወለደ፣ ምናሴም አሞጽን ወለደ ብሎ መጽሐፍ ቅዱስ ጽፎልናል ቅዱስ ማቴዎስ። ስለዚህ አሁን እግዚአብሔር ሲታረቀው ከዘሩ ደመረው፣ ከዘሩ ቆጠረው፣ ከቅዱሳን ተርታ አስቀመጠው። በዚህ በገላትያ መልእክት ቅዱስ ጳውሎስ በምዕራፍ 3 ቁጥር 27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል አለ። አሁን ሕዝቅያስ እግዚአብሔርን ለበሰ፣ እግዚአብሔር ታረቀው። በእውነት እግዚአብሔር ለሁላችንም ምሕረቱንና ቸርነቱን ይላክልን። ብዙዎቻችሁ አልተጨነቃችሁም? ብዙዎቻችሁ ግራ አልተጋባችሁም? ብዙዎቻችሁ አልታመማችሁም? በስጋ ደዌ እንደ ሕዝቅያስ የታመማችሁ አላችሁ። እንደ ሳኦል ደግሞ በክፉ መንፈስ የተጨነቃችሁ ብዙ ሰዎች አላችሁ። ፊታችሁን ከመለሳችሁ፣ ንስሐ ከገባችሁ፣ ከጸለያችሁ፣ ካለቀሳችሁ የሕዝቅያስ አምላክ ሁላችንንም ይምረናል። ትሞታለህ እንጂ በሕይወት አትኖርምና ቤትን አስተካክላለሁ። ሕዝቅያስ እግዚአብሔር ከሞት አዳነው፣ ቤቱን አስተካከለ፣ ንስሐ ገባ፣ እግዚአብሔር ይቅር አለው። ሁላችንንም እግዚአብሔር በቸርነቱ ይቅር ይበለን። በዚህ በኦሪት ዘዳግም ምዕራፍ 32 ላይ እኔ እመታለሁ እፈውሳለሁ ይላል። እግዚአብሔር ሰውን በደዌ ይመታል፣ መልሶ ደግሞ እግዚአብሔር አምላካችን እሱ በቸርነቱ ሰዎችን ያድናል። እግዚአብሔር አምላክ በእውነት እንደ ሕዝቅያስ ሁላችንም እንድንጠፋበት እንድንሞትበት አይፈልግም። የሚፈልገው ንስሐ ገብተን ወደሱ ተመልሰን ቅዱስ ሥጋውንና ክቡር ደሙን ተቀብለን በጸጋ በበረከት ኖረን ዘላለማዊ መንግስቱን እንድንወርስ ነው የሚፈልገው የሚሻው። ግን ብዙዎቻችን ከእግዚአብሔር እናፈነግጣለን። በራሳችን መንገድ እንሄዳለን። ዓለም በሰራችልን ሕሊናችን ልቦናው ባወቀው በራሳችን በስጋዊ መንገድ እየሄድን ብዙ ፈተናን እናመጣለን። እንዲህም ሆኖ ግን እግዚአብሔር እንድንጠፋበት ስለማይፈልግ የንስሐ ዕድልና የንስሐ ሕይወት ይሰጠናል። በዚህ በትንቢተ ሕዝቅኤል ምዕራፍ 33 ቁጥር 11 ላይ እኔ ሕያው ነኝና ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር እንጂ ኃጢአተኛ ይሞት ዘንድ አልፈቅድም ይላል። እግዚአብሔር አምላክ ኃጢአተኛ እንዲሞት አይፈልግም። የሚፈልገው ንስሐ እንዲገባ ነው። የሚፈልገው እንደ ሕዝቅያስ ወደሱ እንዲመለስ ነውና በእውነት ሕዝቅያስ እግዚአብሔር ያን ሁሉ ታምር ካደረገለት በኋላ በደለ። ብዙዎቻችን እግዚአብሔር ብዙ ነገር ያደርግልንና ባለቀ ሰዓት ወይም ደግሞ ከዕለታት አንድ ቀን በአንድ ነገር እግዚአብሔርን እንበድልና የራሳችንን ፈተና እናመጣለን። አንዳንድ ጊዜ እግዚአብሔር ካደረገልን በኋላ፣ እግዚአብሔር ከቀረበን በኋላ፣ እግዚአብሔር ብዙ ነገሮችን ካከናወነልን በኋላ ስንበድለው ቅጣቱ እንደ ሕዝቅያስ እጅግ በጣም ከባድ ነው። በቀላሉ ልንሸከመውና ልንወጣው አንችልም። አንዳንድ ጊዜ በእውነት እግዚአብሔር ሲቀየም በጣም ከባድ ነው። እግዚአብሔር ደግሞ ይቅር ሲል ደግሞ በጣም ቀላል ነው። በእውነት ንስሐ የሚገባ ሰው የክርስቶስን ይቅርታ ይለብሳል። ቅዱስ ሥጋውና ክቡር ደሙን ደግሞ የሚቀበል ሰው ክርስቶስን ይለብሳል። ስለዚህ እግዚአብሔር አምላካችን እንደ ሕዝቅያስ ተቀይሞን ያለን ሰዎች ካለን ንስሐ እንግባ።
የታመምን ካለን ደግሞ እንደ ሕዝቅያስ ማረኝ ይቅር በለኝ እያልን እግዚአብሔርን እንማጸነው። ትሞታለህ እንጂ በሕይወት አትኖርምና ቤትን አስተካክል እንዳለው እግዚአብሔር ሁላችንም ከሞት ድነን ሕይወታችንን አስተካክለን ንስሐ ገብተን ቅዱስ ሥጋውንና ክቡር ደሙን ተቀብለን ጸጋ በረከት ለማግኘት እግዚአብሔር አምላካችን ይርዳን። ወስብሐት ለእግዚአብሔር።